አሳዛኝ ነገር ነው ዛሬ ይዤ የመጣሁት ማለት ነው። ወንድም ሴትም በሁሉም አይነት መጎዳትን፣ በፍቅር መጎዳት መከዳትን ስታዩ፣ በሁሉም ቦታ ላይ ቁማችሁ ስታዩት በጣም ያማል። እዛ ጫማ ላይ የቆመ ሰው፣ በዛ ጫማ ያለፈ ሰው በጣም ነው የሚያመው። እና እኔ በጣም ሁለት አሳዛኝ ነገሮች ነው ያየሁትኝ ዛሬ ዞር ዞር ስል ማለት ነው ፌስቡክ ላይ። መቼም ይሄ ፌስቡክ ለእኔ ብዙ ነገር አሳይቶኛል። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንደተለመደው እገዛችሁና ትብብራችሁ ማበረታታችሁ አብሮኝ እንደሚቀጥል ተስፋ አድርጋለሁ። አብራችሁ የሆኑ እስከ ቪዲዮ መጨረሻ ፍጻሜውን ለማየት ዝግጁ ሁኑ ማለት ነው። በአክብሮት ነው የምጠይቃችሁ እውነት ለመናገር ማለት ነው። እንግዲህ የዛሬው የመጣሁበት ቪዲዮ ሁለት ነገር ነው ማለት ነው። እንደዚህ በቃ ድክም ብሎ ፊት ይዛል ብሎ ቪዲዮ ልሰራ የተዘጋጀሁበት እና የተገደድኩበት ምክንያት በፍቅር ሴት ልጅ ብቻ እንደማትጎዳ ወንድ ልጅም ሲጎዳ እንዴት እንደሚያሳዝን ማለት ነው። ማለት እኔ በጣም ብዙ ነገር አይቻለሁ። ሁለቱም አሳዛኝ ነው። ሁለቱም አሳዛኝ ነው ያልኳችሁ ይሄኛው ልጅ እንግዲህ ተጎድቶ በፍቅር ሲያለቅስ፣ ያኛው ደግሞ ስንት ሴቶችን እያወጣ የስንት ሴቶች ሕይወት እንዲያበላሽ ጀግና ሴት ግን አንቃ እንደያዘችው እና ሴቶችን ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ እየተደረገበት ሁኔታ ነው ያለው ማለት ነው። ደስ የሚለው ነገር ያ ነው። ሌላው ነገር በጣም የሚያሳዝነኝ የእሱ ህይወት ራሱ በጣም እንዴት አይነት ህይወት እንደሚኖር፣ በቃ ጭንቅላቱ እንዴት እንደሚያስብለት እና አይምሮ እንዴት እንደሚረብሸው ታየ ለኔ። ማለት አንድ ሰው በዛ ጫማ ላይ ካልቆመ የዛ ሰው ቁስል አይገባውም። በሰዓቱ ወጣትነት ይዞትና አይምሮ ታውሮ ህሊናው መገዛት አቅቶት የሴቶችን ህይወት ሲያበላሽ ቆይቶ አሁን ግን የህሊና ጸጸት፣ የህሊና ዕዳ በጣም ከባድ ነው። የህሊና ዕዳ ከፍላችሁ የማትዘልቁት እና የማትችሉት ሴትዮዋ መጣች። እቺ የተረገመች እኮ ናት። ወይ ጉድ መጣች እኮ። እና የህሊና ዕዳ ማለት በጣም ከባድ ነው። በቃ ከፍላችሁት የማትወጡት ነገር በይቅርታ ራሱ ይመለሳል ብላችሁ ማሰብ እስከሚከብዳችሁ ድረስ ነው እንትን የምትሉት ማለት ነው። ሰው ምን ልላችሁ ፈልጌ ነው ዛሬ ከዚህ ቪዲዮ የተረዳሁት ነገር ይሄኛው ልጅ የባህር ዳር ልጅ ነው። የተማረው ወልዲያ ዩኒቨርሲቲ ነው። ወልዲያ ዩኒቨርሲቲ ጨርሶ እስከሚመጣ ድረስ እሱ ምናልባት ትምህርቱን እስከሚጨርስ ድረስ ብላ ይሆናል እንትን የፀጉር ማስያዣ የራሱ አልቀረ አብሮ ቪዲዮ ሲሰራ ማለት ነው። እና አለውልህ እያለች በህይወት አሞኝታ አሞኝታ እንዴት ነው የሰው ልጅ ወንድ ልጅም ሴት ልጅ ማምለክ እስከሚደርስ ድረስ እንደ ቤተ ክርስቲያን ወይም እንደ መስጊድ ወይም እንደ ቁርአንና እንደ መጽሐፍ እንደ እመቤታችን ስዕል በትምህርት ቤት ጀርባ ሂዶ እስከሚያመልካት ድረስ የደረሰበት ምን አይነት ፍቅር ቢይዘው ነው ብዬ ነው እኔ የተገረምኩት ማለት ነው። ምን አይነት ፍቅር ቢይዘው ነው? Amazing ነው ያደረገኝ እኔ ለራሱ። እውነት ወንድ ልጅ አያፈቅርም ነበር የሚመስለኝ እኔ በፊት ማለት ነው። እና ለካ ወንድ ልጅ ያፈቅራል። በጣም ነው የሚጎዳው። አሰባበሩ ሲያስጠላ በእውነት ነው የምላችሁ እንዴት እንዳሳዘነኝ ማለት ነው። በቃ አላቅም፣ በጣም ነው ያሳዘነኝ። ወንድ ልጅ እንደዚህ ሲያለቅስ ማየት፣ እንደዚህ ሲከፋ ማየት በጣም ያማል። ወንድሜ ቢሆን በቃ ልጄ ቢሆን ብላችሁ የምታስቡት ነገር የለም። So እኔ እንጃ አላቅም እንዴት እያሰበችው ቢሆን እንደሆነ አላቅም። እና እንዴት እንደተጎዳ በእርግጥ ያቀረበው ሰውዬ ብዙ ጊዜ በሚዲያ ያየዋለሁ፣ ስሙን ግን ያን ያክል አላቀውም። እነዚህኞችን ግን ያቀረባቸው ዩሃ ሚዲያ ነው። ያው እንግዲህ ዩሃ ሚዲያ ይታወቃል። በጣም ነው ያሳዘነኝ ልጁ ግን ምስኪን ጨውቃ እስኪውት የኔ አባት የምር በጣም ነው ያሳዘነኝ። ማለት እንዴት እንደሚያለቅስ ብታዩት እኮ። አንተ ሰውዬ እንጀራ ይወጣል። እንኳንም ቀርቦ ሚዲያ ላይ የሆዱን እንዲያወጣ እንዲናገር ቢያንስ ትንፍስ እንዲልለት ስላደረግከው እግዚአብሔር ይባርክ ነው የምለው።
ፊቴ የባለፈው ፀሐይ እንዴት እንደቀቀለኝ ይታያችኋል። በስማ ያ በረሃ ማለት ነው፣ ያያችሁት በረሃ እንዴት እንደቀቀለኝ ገና ክፍል 2 አለ እለቅላችኋለሁ ገና ማለት ነው። ሰው ምን ልላችሁ ፈልጌ ነው፣ ወደ ጉዳያችን አሁን ስለዚህ ላወራ አይደለም፣ ወደ ጉዳያችን እና በጣም ነው ያሳዘነኝ ሲያለቅስ ብታዩት። ቪዲዮውን እኔ መቅዳት አልፈለኩኝም፣ ያው አንዳንዴ copyright ምናምን የሚባለውን ስለፈራሁኝ እንጂ በጣም ነው ያሳዘነኝ ከሚባለው በላይ ማለት ነው። ማርያምን በቃ የኔ ወንድም ቢሆን ብዬ ነው ያሰብኩትኝ። እና ምን ልበላችሁ፣ ወንድ ልጅ እንደዚህ ይጎዳል እንዴ? ማለቴ ይቅርታ፣ እንደዚህ በቃ ስብርብር እንክትክት ይላል እንዴ? በስመ አብ እንዴት እንዳሳዘነኝ እንዴት እንዳሳዘነኝ አትጠይቁኝ። ነገሮችን በቃ በሂደት እንዴት እንዴት ተላመዳቸው ነው እኔ በቃ አእምሮዬን እንትን ያለኝ ማለት ነው። በጣም ከባድ ህይወት ነው ያሳለፈው ለብዙ አመት ማለት ነው። ከወልዲያ ድረስ እሷን ፍለጋ ይመጣል። ስልክ ሲደውላት አታነሳም። እሱ ደግሞ ስልክ እንድታነሳለት ይፈልጋል። አያችሁት? ፈላጊ ሲፈልግ ተፈላጊ ሲሸሽ ህመሙ ምን ያክል እንደሆነ በዚህ መንገድ የተጓዘ ሰው ነው የሚያውቀው። በዚህ መንገድ ያለፈ ሰው ነው የሚያውቀው። አንዳንዴ ፈላጊና ተፈላጊ አይገናኝም ይላል የሀገሬ ሰው ሲተርት። ፕላስሌቴ ማለት ነው። ልብሴን እንቅ አድርጎ ያዘው። የት አባቱ ቆርጬ ጣልኩት እና በቃ እኔ አላውቅም። በጣም ነው ያሳዘነኝ። ምስኪን የኔ እናት የጨውቃ ቦታ እየቀያየርኩ ብሞክረውም ያው እንግዲህ የክላሴ ነገር ዋጋ የለውም ማለት ነው። እና በእናንተ ብትሆኑ በቃ ይሄን ነገር ማለት የእናንተ ወንድም ቢሆን ምን ታስባላችሁ? እንደዚህ የልጅ በቃ ዩኒቨርሲቲ ሆኖ እንደዚህ ይህን ሁላ መከራና ስቃይ ቢያሳልፍ ቤተሰብ እኮ ያውቃል፣ ቤተሰብ ያውቃል፣ ሁሉን ነገር ቤተሰብ ያውቃል ማለት ነው። እና ቢሆን ምን ትላላችሁ? እና ሌላው ነገር የእነዚህኞቹ ልጆች ጉዳይ ነው አሁን የምመጣበት ማለት ነው። እነዚህኞቹ ደግሞ ይሄኛው ልጅ ልጅ ወልዶ ዲኤንኤን ምርመራ ልጁ እንደሆነ እኮ ፎቶ ራሱ ኮፒ አይደለም፣ ፎቶ ራሱ እኮ ያስታውቃል የራሱ ልጅ እንደሆነ። እና ይሄኛው ልጅ ሴቶችን በቃ ተራ ማውጣት ማጃጃል፣ በቃ ምን ልበላችሁ የሚያስጠላ ህይወት ሲመራ የቆየ ልጅ እና ይቺ ምስኪን ልጅ ተወለደላት በኋላ አላቅሽም ማለት የሴቶችን ህይወት ስንት ሲያበላሽ እንደነበረ በቃ ደግሞ ልጁ ሲያምር ቆረጥ እሱ ነው የምር። ይሄ ዲኤንኤ ራሱ አያስፈልገውም። ለምን ያስታውቃል የሱ ልጅ እንደሆነ። አሁን በቪዲዮ ላይ ታውታላችሁ ማለት ነው። እንግዲህ ለፍርድም ለመፍረድም የእሱ ልጅ መሆን አለመሆኑን ታዩታላችሁ። አንዳንዴ ህይወት ወዴት እየሄደች ነው? በቃ ህይወት ወዴት ነው የምትሄደው? እንዴት እየሄደች ነው? የምር በጣም ነው ያሳዘነኝ። ይሄ በጣም ነው ያሳዘነኝ። በጣም በቃ ሲያለቅስ ወንድ ልጅ እንደዚህ እንስቅስቅ ብሎ ሲያለቅስ እኔ በህይወቴ ለመጀመሪያ ጊዜም ባይሆን በጣም ያሳዘነኝ ለመጀመሪያ ጊዜ ነው። ግን አላቅም፣ ወንድ ልጅ ሲያለቅስ እኮ ከባድ ነው እናንተ። የምር እኮ ነው የሚያለቅሰው። ሴት ልጅ ማልቀስ ነው ስራችን፣ በየደቂቃው በየሴኮንዱ እናለቅሳለን። ግን ወንድ ልጅ ሲያለቅስ ምርር ብሎ ነው የሚያለቅሰው፣ ምርር ብሎ ማለት ነው። አንዳንዴ ሰዎችን እንዳንጎዳ ብንጠነቀቅ ጥሩ ነው። ደስ የሚል ነገር ሰዎችን ሳንጎዳ በማይጎዳ መልኩ ቢሆን ማለት አፍቅሮን ከሆነ ያ ሰው እኛም ብሎ ከሆነ የሚንከራተተው ከገባንና ካወቅ ነው እንደምንም የራሳችንን ደስታ ትተን ለሰውም ስንል አንዳንዴ ብንኖር ችግር አለው የለውም? እውነት የለውም።
የማታፈቅረው ከሆነ ለምን በሰዓቱ አልነገረችውም? ገዳም ድረስ ሂደው እስከ መማማል ድረስ አለሁ ላልከዲያ ላልከዲያሽ። ይሄ ቃል ግን ቀላል ነው እንዴ እናንተ? እኔ ማለት አብዛኛውን ይህን ነገር የሚፈጽሙት ደግሞ መንፈሳዊ እየተባሉት ናቸው። የኔ ቢጤ እንኳን ጠለቅ ብሎ የማያውቀው ሳይሆን በጣም የሚያውቁት ናቸው ይህን ነገር የሚፈጽሙት ነው። በእውቀት ላይ እውቀት የጨመርን እየመሰላቸው እንደሆነ I don't አላውቅም። እንዴ እንዴት ነው ላልከዳሽ ላልከዲያ እስከ ህይወት ፍጻሜ እስከ ህይወት ፍጻሜ እየተባባሉ እንደገና የሚከዳዱት ለምንድን ነው? መጀመሪያ ይሄን ነገር ሲያስቡት ለምን ቆም ብሎ አላስቡም ነበር? የኔ ጥያቄ በቃ ማለት እንዴት ነው የሚያስቡት? እንዴት ነው እንትን የሚሉት? በጣም ነው የሚያስጠላው በእውነት። ገዳም ድረስ ሂደው ተማምለው እጠብቅሻለሁ እጠብቅሃለሁ፣ ትምህርትሽን ጨርሽ ትምህርትህን ጨርስ ተባብለው ሲያበቁ እንደገና ስልክ አለማንሳት፣ መሸሽ፣ የራሴ የሆነን ሰው መምረጥ፣ ሀብታም መፈለግ በጣም ያስጠላል። የእነዚህ ደግሞ በጣም የሚያሳዝነው ነገር ልጁ ራሱ የእሱ ልጅ እንደሆነ እዩት እስኪ። ምስኪን የኔ አባት ሁለታቸውም አላባት ነው ያደጉት። የሚገርመው ነገር እሱም እሷም ግን ያለአባት ማደግን ህመሙ እያወቀ ዲኤንኤ ይመርመር ማለቱ ራሱ በጣም አናዶኛል። ምክንያቱም አንድ ህፃን ልጅ ያለአባት ሲያድግ ምን ያክል እንደሚያም ካወቀ ለምን ልጅህ ነው ካለችው ዝም ብሎ ሳላሳድገውም እንኳንስ አይደለም መልኩ እሱን ሲመስል እሱን እኮ ነው የሚመስለው። ኮፒ እንደ ሰው ፎቶ ኮፒውን አይደለኝም ልጄ ይመርመር ዲኤንኤ ምናምን እያለ በጣም እኮ ነው የሚያናድደው። እና ወንዶች ልጆች ቆም ብላችሁ አስቡ ማለት ነው። ያደረጋችሁበትን ቀን ደግሞ ቁጠሩ። እንዴ እናንተ በህልማችሁ ነው እንዴ የምትሄዱት? እውነቴን ነው። እና ልጅቷ ግን በጣም ጎበዝ ናት። Immediately ወዲያው ነው የያዘችው። ሌላው ደግሞ ቆራጥ ናት። ልጁን እንዲያሳድግ ዳይበር፣ ጡጦ፣ ወተት፣ ትምህርት ቤት ምን ያክል ወጪ እንደምታወጣ ማወቅ መቻል አለበት። ይህ ደነዝ ነው። አንዳንድ ነገሮችን በአንዳንድ ጉዳዮች ተጎዳሁ ብሎ ስንት ሴቶችን እንደጎዳ ይሄ ራሱ HIV በሽታ ራሱ ነፃ መሆኑ በምን እርግጠኛ ነው? በሽተኛ ነው የሚሆነው ሲጀመር እርግጠኛ ነኝ። እውነት ነው የምላችሁ። እንዴ ሲያወራ እኮ በጣም ብዙ ሴት እኮ ነው ያወጣው። እናንተ በጣም ብዙ ሴት ህይወት እኮ ነው ያበላሸው። ይቺ ስለወለደች እና በቃ ልጅ ያላባት ማደግ የለበትም ብላ ስላሰበች ነው እንጂ እንደዚህ ጉሮሮውን አንቃ ያቀረበችው ማለት ነው። ሰው ምን ልላችሁ ፈልጌ ነው ወንዶችዬ፣ ከመሄዳችሁ በፊት ልጅ እንደሚመጣ አስቡ። በቃ ቢመጣ ማምኜ እቀበለዋለሁ እንጂ ተኝቼ እመለሳለሁ ብላችሁ ባትሄዱ ጥሩ ነው ማለት ነው። አንተ ጨበሬ ጨበሬ ነህ አንተ ራሱ ስታስጠላ በእናትህ። እና ቤተሰቦቼ የዛሬው ቪዲዮ እንግዲህ ይህንን ይመስል ነበረ። እውነት በጣም የሚያሳዝንና በጣም ደስ የማይል በቃ ምን ልበላችሁ ደስ የማይል በጥቅሉ ማለት ነው። አሳዛኝ፣ አንዱ ሴት ሲበድል አንዱ ሴት በድለው ሲያለቅስ፣ አንዱ በሴት ህይወት ሲጫወት፣ አንዱ ደግሞ ሴቷ በወንዱ ህይወት ስትጫወት የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። I don't know ምን እንደምል እራሱ አላቅም። ግራ የገባው ህይወት ነው ያለው። የእኛ ህዝብ ምስቅልቅል ያለ ህይወት ነው የሚመራው ማለት ነው። እኔ አላቅም ምን እንደምላችሁ ምን እንደምነግራችሁ። በእውነቱ እኔ በጣም ነው እንትን የሚለኝ ማለት ነው። በቃ የሚዘገንነኝ ሁለቱንም በቃ ዛሬ ሳያቸው ነው የዋልኩትኝ። አመላልሼ አመላልሼ አንደኛው ስልኬ ስለማይሰራ በ earphone አድርጌ በጣም ሳያቸው ነበረ ማለት ነው። በተረፈ ውድና የተከበራችሁ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ የሀገሬ ልጆች ኤርትራውያንና ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንደ ባህር አሸዋ እንደ ሰማይ ከዋክብት ምንድን ነው የሚባለው? ብቻ በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነትን ያድላችሁ ያድለን። በውጭም ያለ ነው በስደት ያለ ነው በሰላም ለሀገራችን ያብቃን።
ከእንደዚህ አይነት ምስቅልቅል ካለ ህይወት እግዚአብሔር ይጠብቀን። ሁላችሁም በየእምነታችሁ ዱዓና ጸሎት አድርጉ። እግዚአብሔርን ጥሩ የህይወት አጋር እስከ መጨረሻው ያማረ እንዲሆንልን ብላችሁ ጸልዩ፣ እንጸልይ እላለሁ። ለዛሬ ያስኩት ቪዲዮ ይህንን ይመስላል። በጣም አሳዝኖኛል። በጣም ነው ያዘንኩት እውነት ለመናገር። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። እወዳችኋለሁ።